እንዴት ነው የሚያደርግህ? መኪና እየነዳው ድንገት ሞተር ሳታጠፋ ከመኪናው ውረድ ውረድ ይለኛል። በእግሬ ሲሄድ ደግሞ ድንገት ዜብራ ላይ ቆመህ የዜግነት መዝሙር ዘምር ዘምር ይለኛል። ጭር ሲል አልወድም። እብድ እንኳን በሚያርፍበት በጠራራ ፀሐይ ከቤት ወጥተህ ሩጥ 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 ይለኛል። Ex ህ ጋር ደውል ደውል ይለኛል። ስልክ ሳይደወልልኝ ስልክህ እየጠራ ነው አንስተህ አናግር አናግር ይለኛል። Single ስለሆንኩኝ ነው መሰለኝ ብርድ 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 ይለኛል፣ ያንቀጠቅጠኛል። ጃምቦ ለምን አትሆንም ታዲያ? አሁን አንተ ምንድን ነህ? ዶክተር ነህ? ዶክተር መሆንህ ይጠፋብኛል። ዝም ብለህ ኮካ ገዝተህ በስፕራይት በርዘህ በሙቆ አፍልተህ ጠጣ ጠጣ ይለኛል። እንጨቆረር እንጨቆረር ግባ የሚለው ዘፈን በተደጋጋሚ ይመጣብኛል። አንዷን chick ከነጓደኞቿ ምሳ ጋብዤ ልክ ሂሳብ ሲመጣ ይለኛል ልቤ፣ በልሩጥ ከዚህ ቤት ውጣ እንዳታመጣብኝ ጣጣ፣ ቺኮቹ እኮ ናቸው በልጣጣ ይለኛል።
ያሉትን ሰማሾ ሰማሾ፣ ያሉትን ሰማሾ ሰማሾ፣ ያሉትን ሰማሾ። ይሉሻል ቆሌ ራቃ፣ ይሉሻል ልቧ ጠፋ።
አንተ እሱ ላይ መቼም ለረጅም ጊዜ አድርገው የማታውቀውን ልክ ከቤተልሔምና ከሞጣ ጋር ስትቀያየም ዛፉን አድርገው መጣ።
አዎ፣ መብቴ አይደል እንዴ ታዲያ?
ከዚህ በፊትስ መብት አልነበረም?
መብቴ ነበረ። ከዚህ በፊት እኔ ይኸውልህ ሐውልት እንኳን በእድሳት
No, መልስልኝ። ከዚህ በፊት መብት አልነበረም ወይ?
እኮ ነገርኩህ እኮ፣ መብቴ ነበር። ግን እኔ የሰው ልጅ ነኝ፣ ሬሳ አይደለሁም። ያው ሰው
ልልህ በቃ የኢትዮጵያ ባንዲራ ካልሆነ አይደለም ብለህ የምታምን ከሆነ ዛፍ ያለው የኢትዮጵያ ሰንደቅ ዓላማ የለም፣ right? የለም አለ። የኢትዮጵያ ሰንደቅ ዓላማ ዛፍ ያለው አለ?
ይኸውልህ፣ ኮከብ የሌለው የኢትዮጵያ ሰንደቅ ዓላማ የለም።
እ?
ኮከብ የሌለው የኢትዮጵያ ሰንደቅ ዓላማ የለም።
የነበረ አለ። ለምሳሌ አንበሳ የነበረበት ጊዜ አለ።
ስለነበረው እኮ አይደለም፣ አሁን ላይ ኮከብ የሌለው የኢትዮጵያ ሰንደቅ ዓላማ አለ።
ትክክል። ለክርክሩ ሳይሆን እውነታውን እየተጨባበጥን ብንሄድ አንተ
እግዚአብሔርን መድኃኒዓለምን why ነው እንደዚህ የምታሳቅቋል ልጅቷን? Why እሷ ፈቅዳ ሚዲያ ላይ አውጥተዋለች ሳትሸማቀቅ ሳትፈራበት ወዳው why ምን አገባችሁ? እኔ አሁን ወድጄ ፈቅጄ ባገባው እናታችሁ ድንጋይ ትብላ አያገባችሁም እኮ ነው የምላችሁ። ስለማትናገር እሷ ፈቅዳ ወጥታ ላገባችሁ ምንም ይሁን እግዚአብሔር እኮ እንግሊዛዊ የሆነ አሜሪካ የሆነ ኢትዮጵያ የሆነ በራሱ አምሳያ አድርጎ ነው የፈጠረን። ቋንቋችን ነው የሚለያየው እንጂ እግዚአብሔር በመልኩ በራሱ እንቀላለን፣ እንጠይማለን። ኢትዮጵያ ውስጥ እጃቸው የተቆረጠ የሉ። ይሄ እኮ በደዌ የሚመጣ በሽታ ነው። እኛ ሰፈር ነበሩ አግብተው የሚኖሩ።
ወሰደችው እመቤቴ በአንገቴን ሰጣለው። ይቺ ልጅ ለቪዛ ብላ ነው፣ ወዳው አይደለም። Impossible፣ እየዋሸው አይደለም። ለምን መሰለሽ፣ ሴቶች ሲያዩን የሆነ ነገራችን attract ማድረግ አለበት። ቪዛ አለው። That's all she got, nothing else። ከዚህ ሰውዬ ምንም ነገር የለም።
ተው፣ ለምን መሰለህ
መካድ አያስፈልግም። ስናጠፋ አጥፍተናል እንባባል።
እኔ ግን ልንገርህ ዮኒ፣ እኔ አንተን የእውነት ነገር ልንገርህ፣ ምንም የፖለቲካ ልዩነት ቢኖረን እኔ በጣም እንደ smart አድርጌ ነው ማየው። ውጭ ሀገር ላይ ብዙ መጥፎ ነገሮች እናያለን፣ የባሰ ነገር እናያለን፣ ብዙ አይነት የተለያየ ነገር እናያለን።
ነገር ምናገባ ወልደዋል ያላችሁኝ ነው፣ አልወለዱም። እግዚአብሔር ልጅ እንዲሰጣቸው ጸልዩ።
ሰላም ሰላም ሰላም።
ቪዲዮ ላይ ያያችሁት የጓደኛዋ ልጅ ነው፣ ነጭ የሚመስለው የጓደኛዋ ልጅ ነው። ሁለተኛው እህቷ ናት። ሰላም ፍቅር ለሀገራችን።
እንዴት ናችሁ እህቶን?
እኔ ፍቅር
ሰላም፣ ሁላችሁም ሰላም ብያለሁ። የኔ ቆንጆ ቪታዬ፣ life ሽን አጣጥመሽ ደስ ብሎሽ አንቺ ነሽ የምታውቂው፣ አንቺ ነሽ ህይወትሽን የምታውቂው፣ ያሳለፍሽውን ታሪክሽን የምታውቂው፣ ወደፊት ታሪክሽን የምትወስኚው አንቺ ነሽ። ማንም አያገባውም። ኢትዮጵያዊ ማለት እንደ ጀነራል ነው የምነግርሽ፣ ከእኔም ጨምሮ ሁሌ ጀጅ ማድረግ ሰውን እንጂ እያንዳንዱ የራሱን life ለማስተካከል ሞክሮ ያልተሳካለት ብቻ ነው በእርዳታ የምናውቀው እኮ ነው። ይህ ቲክቶክ ላይ ቁጭ ብሎ እርዳታ ለማኝ በሙሉ የሰው ህይወት ገብቶ ልበጥብጥ፣ የሰውን ህይወት እኔ ላስተካከል፣ እኔ ልንገራችሁ ይላል። ስለዚህ የኔ እናት በመጀመሪያ ደረጃ ሰው እንደዚህ አይነት ነገር ውስጥ ደፍሮ የሚገባው ከልብ መሰጠት ሲኖረው ነው። ከፈጣሪ የተሰጠው ትልቅ ጸጋ ሲኖረው ነው እንጂ ማንም ተራ ህዝብ እንደዚህ አይነት ነገር ውሳኔ አይወስድም። እኔ አንድ በጣም የምወዳት ኤርትራዊ ጓደኛ ያለች፣ በጣም ነው የምወዳት። በጣም ልቧ ቀና።
User ምን ሆነ ነው የምታለቅሰው? አይዞህ user 19 አባቴ አይዞህ። እዮብ አባትዬ ገብተሃል። ይቅርታ።
ሰላም ናችሁ?
ሰላም፣ እንዴት ነህ?
አለ።
ሰላም፣ እንዴት ነህ?
አለን።
ቡታ እናመሰግናለን።
እኔ አንድ ሀሳብ አለችኝ።
እሺ አባዬ።
አዎ፣ ያ ባለጌ ጋር እህታችን ከገባች እኔ በእውነት በጣም ነው ከልቤ ማዝንባት። እሷ የማይመቻቻት እሱ ጋር ልትመጣ ነው እና አደራ አደራ ያንን ባለጌ እርሱትና ሌላ ነገር ካለ፣ ሌላ ለትምህርት የሚሆነን ነገር ካለ ብታወሩ ደስ ይለኛል።
By the way እዮብ thank you፣ እውነቱን ነው። እኔም ነግራት ላወራ ነበር። ተሳስታ ተሳስታ ማንም ሰው ቢልክልሽ እግዚአብሔር ምስክሬ ነው። ይሄን ነው የሚፈልገው። Point ኡ ይሄ ነው። የመጀመሪያው point ኡ ይሄ ነው። ገባሽ? ስቦ ነገሮችን ወደ እሱ እንትን ማድረግ
የሚሄደው? ለምን ሲጀመር ለማንም የህይወቷን ማብራራት የለባትም፣ አይጠበቅባትም። ማን ነው እሱ?
Of course።
እኛ ነን እንትን ቦታ የሰጠ ነው እና ለምንድን ነው እንትን እሱ ጋር ተሄዶ የሚወራው? ማን ነው እሱ? ማንም ጋር ሄደን አታብራራም፣ አትሄድም።
ሲጀመር ማለት ነው እነሱ የፈለጉት ሌላ ነገር ነው። ሰው ይሄ ህዝብ እንደ አህያ የሚገፋው ይሄ ምስኪን ህዝብ ማለት ነው። እሱ ጋር ቁጭ ብሎ tap tap እንዲያደርግለት copy link ምናምን ይሄ አሁን
የፈለገ እሱን የወደደ የመረጠው ሄዶ ማውራት የፈለገውን የህይወት ታሪኩን ማውራት ይችላል።